ከቀጣይ ሳምንት ጀምሮ 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ በመላ ሀገሪቱ ለማሰራጨት እየተደረገ ካለው ዝግጅት በተጨማሪ የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በአዳማ ጉምሩክ ቅርንጫፍ በመገኘት ከውጭ እየገባ ያለውን የፍጆታ እቃዎች ተመልክተዋል። በቅርንጫፉ ከ1000 በላይ ተሽከርካሪዎች የፍጆታ እቃዎችን ጭነው ቆመዋል ያሉት ሚኒስትሩ ከነገ ጀምሮ ወደ ገበያ የማስገባት ስራው እንደሚጀመር ተናግረዋል። ከዚህ በተጨማሪ ከነገ ጀምሮ 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ መግባት ይጀምራል ነው ያሉት።
መሰረታዊ ሸቀጥ አቅርቦት ችግር እንዳያጋጥም በመንግስት በኩል በጣም ብዙ ሰፊ ሲሰራ ነው የቆየው። የ macro economic reform ኡን ተከትሎም በመንግስት በኩል ሲደረጉ የነበሩ ዝግጅቶች የሚያሳዩት ይህንን ነው። ለምሳሌ ያክል በሚቀጥለው ሳምንት ጀምሮ ከውጭ የሚገባ የዘይት ምርት ብቻ ከ14 ሚሊዮን ሊትር በላይ በመንግስት ግዢው ተከናውኖ በእኛ ተቋም distribution ኑ ስርጭቱን በተመለከተ ለክልል ጣቢያዎች እንደ ከዚህ ቀደሙ አዲስ አበባና አዳማ ደርሶ ሳይሆን ወደሚሄድበት ክልል በቀጥታ እንዲጓጓዝ በማድረግ ሊያጋጥም የሚችለውን የምርት እጥረት እንፈታለን። አሁንም ደግሞ በሀገሪቱ ከ1000 በላይ መኪኖች ከነ ተጎታቾቻቸው በቂ ምርት ይዘው ነው ያሉት።
ስርጭቱ በማከማቻ መጋዘኖች ሳይራገፍ ቀጥታ ወደ ክልሎች ለማጓጓዝ የሚያስችል መዋቅር መዘርጋቱን ያነሱት ሚኒስትሩ የገበያውን ሁኔታ አስተማማኝ የማድረግ ስራ በትኩረት እየተሰራ ነው ብለዋል። ምክንያታዊ ያልሆነ ዋጋ በኢንዱስትሪ ፋብሪካ ምርቶች ላይ በሚጨምሩ ህገወጥ ነጋዴዎች ላይ የሚወሰደው እርምጃ በተቀናጀ መልኩ ተጠናክሮ ይቀጥላል ነው ያሉት።
የግሉን እና በግሉ የሚያገኛቸውን ጥቅሞች ብቻ እያሰበ ከፍተኛ ዋጋ ጭማሪ ያሳየባቸው የኢንዱስትሪ ምርቶች፣ የፋብሪካ ምርቶች አሉ። እነኚህ ምርቶች በአብዛኛውም ትልቅ እርምጃ ተወስደዋል። እስከ ትናንትና ማታ ድረስ ብቻ 2020 ነጋዴዎች የምርት ሱቆቻቸውና መጋዘኖቻቸው ታሽገዋል። በስራ የተቀጡም አሉ። የንግድ ፍቃድ ስረዛውም ይቀጥላል። ስለዚህ በእኛ በኩል ለክልሎችም ለንግዱ መዋቅር እያስተላለፍን ያለነው እርምጃ በምንም ተአምር በዚህ ጉዳይ ላይ ምንም አይነት መሰረታዊ የሆነ ዋጋ ለማስተካከል፣ ዋጋ ለመጨመር የሚያበቃ ጉዳይ በሌለበት ሁኔታ ገበያ ለማስራብ፣ የከተማውን ነዋሪና ዝቅተኛ ህብረተሰብ ክፍሎችን ለማስቸገር ተብሎ የሚደረጉት ጉዳዮች ተቀባይነት የላቸውም።
ያልተገባ የዋጋ ጭማሪ አድርገው የተገኙ የንግድ ተቋማትን ከማሸግ ባለፈ የንግድ ፍቃዳቸውን መሰረዝና ከንግዱ መስመር እንዲወጡ የማድረግ ስራ በዘላቂነት እንደሚሰራም ሚኒስትሩ ተናግረዋል።
ንግድ ፍቃዱን እንሰርዛለን። በዘላቂነት ከንግድ system ኡ እንዲወጡም ጭምር የሚደረግ ስለሆነ የንግዱ ማህበረሰብ ይህን አውቆ እንደ ትናንትና በጨዋነት ማግኘት የሚገባውን ትርፍ ብቻ አግኝቶ ምንም ዋጋ ጭማሪ ሳያደርግ፣ ገበያ ሳያስርብ፣ ምርት በክምችት ሳይዝ ለገበያ እንዲያቀርብ እንመክራለን ማለት ነው።
በአዳማ ጉምሩክ ቅርንጫፍ የደረሱ የመሰረታዊ ፍጆታ እቃዎችን ከመጎብኘታቸው በተጨማሪ ሚኒስትሩ በአዳማ ከተማ የሰንበት ገበያዎችንም ጎብኝተዋል።